ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶች እንዴት ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ። እና ውዶችዬ ዛሬ የምንሰራው አሳ በሩዝ ይሆናል ማለት ነው። እንግዲህ like፣ subscribe፣ share እያደረጋችሁ ለምታበረታቱኝ እህቶቼ ከልብ አመሰግናለሁ። ምክንያቱም የአረብ ሀገር ኑሮ በጣም ይከብዳል። በተለይ ልጅ ይዞ ለሚሰራ ሰው አላህ ሱብሃነሁ ወተዓላ ኸይርን ነገር ሁሉ ለኛ ወፍቆን በሀገራችን ሀገራችን ሰላም ሆኖ በሀገራችን በቃ እኔ እንጃ ምን እንደምላችሁ አላቅም። እስኪ ለሁሉም ነገር ዱአ እንደረግ እና ደግሞ ያው ቅንነት ለራስ ነው የሚባል አለ አይደለም? ያው ጥሩነት ለራስ ነው። በተቻለን አቅም ማንኛቸውንም ዩቲዩበሮችን ማንኛቸውንም የሚሰሩትን ብናበረታታቸው እንደኔ በጣም ደስ ይለኛል። እና ወደ ስራችን ስንሄድ ዛሬ የምሰራው አሳ ነው በሩዝ ማለት ነው። አሳ በሩዝ ስለሆነ አሳው ይሄን ይመስላል እና ውዶችዬ እዚህ የቆራረጥኩት አለ። እዚህ ሽንኩርት እያቁላለሁ ነው እና ሽንኩርቱን ካቁላላን በኋላ ከዛ ነጭ ሽንኩርት እዚህ የተዘጋጀ ነጭ ሽንኩርትና ዝንጅብል አለኝ። እሱን ነው የምጨምረው። አንድ ሚላጋ አንድ ማንኪያ ጨምሬያለሁ። እሱን ከጨመርን በኋላ ያው ቃላት እስከሚል ድረስ ብንጠብቀው አሪፍ ነው። እዚህ የተቆረጠ ቲማቲም አለኝ። እዚህ ካሮት፣ ቃሪያ፣ ፍልፍል ሮሚ። ያው ይሄ ሙላዝም ያኔ ሰው ባለን ነው የምናዘጋጀው፣ ባለና አስቤዛ ማለት ነው። ያው ቃሪያውን ፍልፍል ሮሚውና ቃሪያው ቢቀር ያን ያክል አይደለም። እኔ ግን ጣዕም እንዲሰጠው ብዬ ስለሆነ ማለት ነው። እና አሁን ቲማቲሙን ጨምሬያለሁ። ቲማቲሙን ከጨመርን በኋላ ትንሽ ጊዜ አንድ 10 ደቂቃ 5 ደቂቃ በሰል እስከሚል ድረስ ብንጠብቅ አሪፍ ነው። እና ያው በያለንበት አላህ ይጠብቀን። የአላህ ሰላም እና እዝነት ሁላችንም ላይ ይሁን። የእውነቴ ነው የምላችሁ እኛ ኢትዮጵያውያን ሁላችንም ያው ስቃይ ስለበዛ ስቃያችንን አላህ ይቀንስልን እና ደግሞ ገህዋን እንጠጣ ቡና፣ ሀገራችንን ቡና። አሳውን በዚህ መልኩ አዘጋጅቼዋለሁ። ውስጡ በደንብ ነው የጸዳው። ውስጡን በደንብ ካጸዳሁ በኋላ ይህንን በዚህ ቆርጬዋለሁ። ምክንያቱም ይሄ ትልቅ ስለሆነ ያው ቅመሙ በዚህ እንዲገባ ብዬ ማለት ነው። እነሱን እዚህ ላይ ካደረግን በኋላ ጠበስ እናደርጋለን። ምክንያቱም አሳ አይችልም ቶሎ ነው የሚበስለው። ብዙም እንትን ካለ ያው ብዙ እንደዚህ በደንብ ታቁላላ ነው ቶሎ እንትን የማለት አቅሙ። ከዛ ፍልፍል ሮሚን ጨምሬያለሁ። ከዛ ቃሪያ ጨምሬያለሁ። ፍልፍል ሮሚ ካሮቴን እንዳንድ ላይ ካደረኩ በኋላ አሁን ቅመሜን ነው የምጨምረው ማለት ነው። አሁን ደግሞ ውዶችዬ በዚህ መልኩ ቅመሙን ጨምሬያለሁኝ። የጨመርኩት ቅመም ይሄ ካሬ ቅመም የምሬ ነው የምላችሁ። ይሄ ቅመም በጣም ቆንጆና አሪፍ ነው። እኔ በጣም ይመቸኛል። በትንሽ ማንኪያ አንድ አንድ ማንኪያ። ይሄ ደግሞ የሚስማር ፍልፍል አስዋድ ዝንጅብል የምሸከል ማለት ነው። ይሄ የገርፋ ምናምን፣ ይሄ ደግሞ ፍልፍል አስዋድ፣ ይሄ ክሙን ነው። ከሁሉም አንድ አንድ ማንኪያ ነው የተጠቀምኩት እና ይሄን ይመስላል። ትንሽ በቅመሙ ካደበላለቅን በኋላ ያው ለቪዲዮ ጥራት በጣም ይቅርታ፣ ምክንያቱም በጀዋል ስለሆነ የምቀርጸው ብዙም አልተመቻቸልኝም እና ነው። እና እና አስተያየታችሁን በ comment፣ ሌላም ሌላም ነገር ኢንሻአላህ እንሰራለን። እንድታበረታቱኝ ከልብ ጠይቃለሁ። ኢንሻአላህ ከትንሽ እንትን ካለ በኋላ መልሰን እንገናኛለን። ይሄ ውዶችዬ አሁን በደንብ አማስየዋለሁ ቅመሙ እንትን እንዲል ጣዕም እንዲኖረው። አሁን ቀጥታ ውሃ ነው የምንጨምረው። ውሃ እንደሚበቃን፣ ምክንያቱም የሩዙን መጠን ሩዝ እንዴት እንደምንጨምር ያንን መጠኑን ካወቅን በኋላ ውሃ ያን ያክል እንጨምራለን። እና እንደነገርኳችሁ አሳ ያን ያክል አይቆይም። በቃ 15 ደቂቃ ወይም ቢበዛ 20 ደቂቃ፣ 20 ደቂቃ። ከዛ በኋላ ሩዝ ነው የምንጨምረው። ሩዙን እንጨምራለን። በጣም ቆንጆ ነው። እንኳንም ለአረቦች ቀርቶ እኛ ራሱ ሀበሾች ብንጠቀመው አሳ በጣም አሪፍ ምግብ ነው። እና በዚህ መልኩ እንደዚህ ይሆናል ማለት ነው። ሩዙን ስንጨምር ደግሞ መልሰን እንገናኛለን ከ20 ደቂቃ በኋላ። ይሄው አሳው በስሏል። አሳው በደንብ ነው የበሰለው። ይሄው በዚህ አይነት ማለት ነው። ሩዙን እዚህ አጥቤያለሁ። እዚህ ጋር ዘቢብ አለኝ። ምክንያቱም አሳውን ያወጣሁት ላይቱ ላይ ሩዙን ብጨምረው አሳው ስለሚቆራረስ በዚህ መልኩ ሩዜን እጨምራለሁኝ። ሩዙን ከጨመርኩ በኋላ ዘቢቤን አደርጋለሁኝ። ከዛም ይሄ ሲበስል፣ ሩዙ ሲበስል አሳውን ላይቱ ላይ ነው የማደርገው። ትንሽዬ ውሃ ሲቀረው አሳውን መልሼ እዚህ ላይ አደርግና እገጥማለሁ ማለት ነው። አሁን ግን ያው ሩዝ እስከ